ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ለቀንደል ቲዩብ አዲስ የሆናችሁ ሁሉ ከታች ያሉትን ቁልፎች በመጫን ሳብስክራይብ፣ ሼርና ላይክ እንድታደርጉ በአክብሮት እንጠይቃለን። የተከበራችሁ ተከታታዮቻችን፣ የኤርትራ ሕዝብ ነጻነቱን ከተቀዳጀበት ጊዜ ጀምሮ እስካሁን ድረስ የተሻገራቸውን መሰናክሎች፣ የደረሱበትን በደሎች፣ የፈጸማቸውን ጀብዶችና ያስመዘገባቸውን ድሎች በዝርዝር የሚገልጽ 30 የሉዓላዊነትና የህልውና መከታ ዓመታት በሚል ርዕስ በኤርትራ ቴሌቪዥን የተሰራጨ ልዩ ዝግጅት ትርጉም በተከታታይ እያቀረብን መሆናችን ይታወቃል። ካሁን ቀደም 11 ክፍሎችን አቅርበን ነበር። ለዛሬ ደግሞ ክፍል 12ቱን ይዘንላችሁ ቀርበናል። አብራችሁን ቆዩ። ወያኔ በሦስተኛ ወረራው ይህን አካባቢ እንደተቆጣጠረ የቤት ቆርቆሮ አይቀር፣ ግንድ አይቀር፣ በቁሙ የነበረውን ዛፍ ሳይቀር ነው የቆረጡት።
ሕሉፍ ሓሊፎም።
ይባስ ብለው ከእነሱ በኋላ ባህር ዛፍና ሌሎች ዛፎች ኤርትራ ውስጥ እንዳይበቅሉ ከስር መነገሏቸው።
ምስ ሱሩ ኩዒቶም።
ወረሩ እንጂ ሚስቶቻቸው ሳይቀር ለወረራ አብረው ነው የመጡት። እኛ ከዚያ አካባቢ ከወጣን በኋላ ታጣቂዎች ብቻ አይደለም ንብረታችንን ዘርፈው ያጋዙት። ለምሳሌ ሰንዓፈን ማያት ሁሉንም የመንግስት ተቋማት አውድመዋቸው ነው የሄዱት። የሰላማዊ ህዝብ ቤቶች ወድመዋል። እዚህ ብዙ ሰላማዊ ሰው አልቋል።
ንክንደይ ደቂ ኣንስትዮ ኣጋፊዖመን።
በርካታ ሴቶችን አንገላተዋል፣ ደፍረዋልም። አብዛኞቹ በውስጣቸው አምቀው በመያዝ ከገዛ ራሳቸው ጋር ነበር የሚጣሉት።
ብዙሓት ርኢኻ ኣብ ሕብረተሰብና ዝበዝሓ ቆርጢመንኦ ምስ ዓይነንን ምስ ነብሰንን ይበኣሳ ነይረን።
ከእናቴ 20 ግራም ወርቅ ወሰዱባት። የእነሱ ሴቶች ከእኛዎቹ ሴቶች ወርቅ ከጣታቸው እያወለቁና ካፍንጫቸው እየመነጨቁ ይዘርፉ ነበር። የኤርትራ ሕዝብ ረጅም የስቃይ የመከራና የጦርነት ዓመታትን አሳልፎ ከባድ ዋጋ በመክፈል ያገኘውን እፎይታና መረጋጋት ሰባተኛ ዓመት የነጻነትና አምስተኛ ዓመት የሉዓላዊነት በዓሉን ለማክበር በነጻ ፖለቲካዊ መስመር ምርጫው ለግንባታ፣ ለልማትና ለተሃድሶ በመነሳሳት ሀ ብሎ የመጀመሪያ እርምጃ በጀመረ ጊዜ የኤርትራ ሕዝብ ሰላምና እፎይታ ያልተዋጠላቸው ታሪካዊ ጠላቶቹ እርምጃውን ለማደናቀፍ፣ ፍጥነቱን ለማጨናገፍ፣ ሉዓላዊነቱን አደጋ ላይ ለመጣል የ1950ዎቹ አጀንዳዎቻቸውን ዳግም ተግባራዊ ለማድረግ በአገልጋዮቻቸው አማካይነት በድንበር አሳበው በ1998 ዓመተ ምህረት በኤርትራ ሕዝብና መንግስት ላይ ይፋዊ የጥፋት ጦርነት አወጁ። የኤርትራ ሕዝብና መንግስት በመጀመሪያዎቹ የነጻነት ዓመታት ጦርነትንና የጦርነትን ወሬ ረስቶ ሁለንተናውን በልማት ላይ አተኩሮ በነበረበት ወቅት በላዩ ላይ የታወጀው የጥፋት ጦርነት አላስፈላጊ እልቂትና ውድመት እንዳያስከትል ገና ከጅምሩ ለመግታት በርካታ ጥረቶችን ቢያካሄድም እንኳ ፋይዳ አላገኘበትም። የሕዝቡንና የአገሩን ሉዓላዊነት ለመድፈር የመጣውንና ድንገት የወደቀበትን አደጋ መከላከል የግድ ነበር። በ1998 ዓመተ ምህረት ወያኔ የጀመረው ጦርነት ከኢትዮጵያ ጋር በተለይ ደግሞ ከትግራይ ጋር በሚያዋስን ድንበር ስለነበር በድንበሮች አካባቢ የሚኖረው ሕዝባችን የመጀመሪያው ሰለባ ሆነ። በመሬቱ፣ በመንደሩ፣ በንብረቱና በቤቶቹ ላይ ወረራ ተፈጸመ። ገና ወረራው ሲጀመር ሰለባ ከሆኑት አካባቢዎች አንዱ የሰንዓፈ ንዑስ ሪጅን ነው።
እቲ ወራር እኮ መጀመርታ ብዛላምበሳ እዩ ተፈቲኑ፣ በኣንበሳ።
ወረራው እኮ መጀመሪያ በዛላምበሳ በአንበሰተ ገለባ ነው የተሞከረው። አንበሰተ ገለባ ደግሞ በድንበር የምትገኝ ከአስፋልት በታች መሬቷ የተወረረባት መንደር ናት። በእርሻ ማሳዎቻቸው ላይ ከባድ ችግርና መከራ የደረሰባቸው ናቸው። በዚያው ነው የተጀመረው። በዚያ ደግሞ ቀድመው የእኛዎቹን ገደሉ። በእኛ በኩል የነበረው ሁኔታ ማለት ነው። ይህን ተከትሎ ጦርነቱ ተለኮሰ ማለት ነው። በዚህም ህዝባችን ተንገላታ፣ ተፈናቀለ፣ ቤቱን ትቶ ወደ ሌላ አካባቢ ሄደ ማለት ነው።
ካሊእ ከይዱ ማለት እዩ።
እቲ ህዝቢ
ሰለስተ ግዜ እዩ ተፈናቒሉ ካብ ገዝኡ።
ህዝቡ ሶስት ጊዜ ነው የተፈናቀለው ማለት ነው። መጀመሪያ ላይ በአንበሰተ ገለባ፣ ሰርሓና፣ ኮኾባይ፣ መነኩሴቶና እንዳዳሽም ሁሉ ድብደባ በበዛ ጊዜ ከፊል ወደዚህ እንዳጤሳ ወደሚባለው አካባቢ በመኪና እየተጫኑ መጡ። ሌሎች ደግሞ መስሓል ኣኽራን፣ ለሓዮ፣ አንበሰተ ገለባ የሚባሉ ወደዚህ ወደ ረኾይቶ። ድብደባው ሰው ይገድል ስለነበር ከዚህ እንዲርቁ ተብሎ የቤት እንስሳትን ተወው፣ በየሄዱበት ነው የሚወድቁት። ህዝቡ ግን ሕፃናትና ሴቶች በድብደባ ይሞቱ ስለነበር አራት የመስተዳድር አካባቢ ህዝብ ወደዚህ ረኾይቶ ዝቅተኛ ቦታ መንግስት እንዲጠለል በማለት አመጣው።
ምምሕዳር ከባቢ ኣብ ዝዓመቕ መንግስቲ ክዕቀብ ኢሉ ኣምፂእዎ።
እቲ ኲናት ምስ ኮነ ሽዑ እቲ ንግዚኡ
ያኔ ለጊዜው ይህን አካባቢ በወረራ ስለያዙት ሕፃናትና ሴቶች በዚያ አካባቢ ወዳሉት ዋሻና ጉራንጉር ነው የተፈናቀልነው። በዋሻዎቹ ውስጥ 2ና 3 ሳምንታት እንደቆየን የመንግስት ድንኳኖችና ሌሎች ድጋፎች ይመጡልን ጀመር። ወደ መንደሮቻችን አልተመለስንም። በዚያ አካባቢ በረሃዎች ነበር የተጠለልነው።
እዚ ዓዲ ኢና ተዓቒብና።
በድንበሮች አካባቢ በተለኮሰው ጦርነትና ድብደባ ህዝብ ራሱን ለማዳን መንደሮቹን፣ ንብረቱንና የቤት እንስሳቱን ትቶ በየዋሻውና በረሃው ለመበታተን ተገደደ። የኤርትራ መንግስት በጦርነት የተፈናቀለውን ህዝብ ከአደጋ ለማዳን መጠለያና አቅርቦት በማዘጋጀት ከጦርነት አካባቢ ወደ ተሻለና ዋስትናው ወደ ተጠበቀ ቦታ እንዲጓጓዙ አደረገ።
ብድሕሪኡ ደብዳባትን
ከዚያ በኋላ ድብደባውና ሌላ ሁኔታ በቀጠለ ጊዜ መንግስት ይህ ህዝብ ድንበር ላይ ሆኖ ጉዳት ሊደርስበት ስለሚችል እዚህ ሰንዓፈ ንዑስ ሪጅን ውስጥ ረኾይቶ የሚባል አካባቢ አለ፣ እዚያው ሰፈርን ማለት ነው።
ተመዛቢልና ማለት እዩ።
እቲ ህዝቢ ብሙሉእ ናይቲ
የዚህ አካባቢ ህዝብ በሙሉ የመጀመሪያው ወረራ ጦርነት እንደተጀመረ ወደዚህ ነበር ተፈናቅሎ የመጣው። ወያኔ በድንበር አሳቦ የለኮሰው ጦርነት በዓለም ማህበረሰብና በኤርትራ መንግስት የቀረቡትን የሰላም አማራጭ ሐሳቦችን ተቀብሎ ጦርነት አቋርጦ ለሰላም ከሚሰራ ይልቅ በጀመረው ጦርነት መላዋን ኤርትራ በመቆጣጠር የኤርትራን ህዝብና መንግስት በማንበርከክ የኤርትራን ህዝብ መከራና ረሃብ ውስጥ በመክተት ሞራሉን በመስበርና በማራድ አንዲት በወያኔ ስር የምትተዳደር ትርጉም የሌላት ኤርትራ እውን ለማድረግ የቀረጸው እቅድ በተጠናከረና በሰፋ መልኩ ሊቀጥልበት ነው የመረጠው። ከአንደኛ ወረራው በኋላ በማከታተል ሁለተኛና ሶስተኛ ወረራዎችን አካሄደ። በግንቦት ወር 2000 ዓመተ ምህረት ወያኔ በጀመረው ሶስተኛ ወረራ በሁሉም ግንባሮች የተጋጋሉ ወታደራዊ ፍልሚያዎች በመካሄድ ላይ ያሉ የአፍሪካ አንድነት ድርጅትና ሌሎች ለጉዳዩ ትኩረት የሰጡ ወገኖች ጦርነቱን ለማስቆም ከመሯሯጥ አልቦዘኑም። ኤርትራ ወዲያውኑ የቀረበውን የሰላም ሐሳብ በመቀበል ከዛላምበሳ አካባቢ ሰራዊቷን አስወጣች። ከዚሁ በተቃራኒ ወያኔ ጦርነትን ማቆም አልመረጠም። የኤርትራ ሰራዊት በዛላምበሳ፣ ባዳና ቡሬ ከነበረው ጠንካራ ምሽግ መውጣቱን እንደ ትልቅ ዕድል ቆጥሮ የማጥቃት እርምጃውን በሁለቱም ግንባሮች ማለትም በዓሊቴና መረብና በአሰብ ግንባር ቀጠለ። የኤርትራ ሰራዊት ከዛላምበሳ ከወጣ በኋላ ለመከላከል እንዲያመቸው የእምባ ታሪኻንና እምባ ሶይራ ተራሮችን በሚያያይዙ ሰንሰለታማ ተራሮች መሸገ። በዚህም የወያኔ ሰራዊት የሰንዓፈን ከተማ ለመቆጣጠር ቻለ።
ድሒሩ ዝመጸ ምዕባሌታት ናይ ሳልሳይ ወራር እዩ።
ዘግይተው የመጡት ለውጦች የሶስተኛ ወረራ ናቸው። ሶስተኛ ወረራ በዚህ የሰራዊት ኃይል መለዋወጥና መዛባት ስለተከሰተ ህዝባችን በሙሉ ጦርነቱ እንደተጀመረ ነው ከቀየው የወጣው። የዚህ ንዑስ ሪጅን ህዝብ ስፍር ቁጥር የሌለው የከባድ መሳሪያ ድብደባ በላዩ ላይ ስለዘነበበት በአንድና ሁለት ሌሊቶች ሙጥጥ ብሎ ለመውጣት ተገደደ ማለት ነው።
ብምሉእ እዚ ንኡስ ዞባ እዚ ብሓደ ለይቲ ብክልተ ለይቲ ተገጢጡ ክወፅእ ክኢሉ ማለት እዩ።
ንባዕለይ ኣነ ካብቶም ተዛናበሉ እንዴ።
እኔ ለራሴ ከተፈናቃዮቹ አንዷ ነኝ። ህዝቡ መጀመሪያ ጠላት ገብቶ አካባቢውን ያዘው እንደተባለ መሄጃ ጠፍቶት ግራና ቀኝ በየአቅጣጫው ተንገላቷል። ምክንያቱም ይህ ይከሰታል ብሎ አልጠበቀም ነበር። ዱብዳ ነው የሆነበት። ለሰራዊት እህል ውሃ በማቀበል ላይ ያለ ድንገት ዱብ ስላሉበት የሚሄድበት አቅጣጫ ጠፍቶት ነበር። ከዚያ የእኛ የራሳችን ህዝብ እዚህ ካምፕ ውስጥ ባሉ ድንኳኖች ሰፍሮ ነበር። እዚሁ ሰንዓፈ ከተማ ውስጥ ጥሻ የሚባል ቦታ አለ። እዚያ የሰፈረ ህዝብ ነበር። በዚህ አፎማ በሚባል ቦታም የሰፈረ ህዝብ ነበረን።
በድንበር አካባቢ ካሉት እንደ እነ መነኩሰይቶ፣ ሩባ ናጻ የሚባሉ የመስተዳድር አካባቢዎች አሉ። ከዛ የመጣ ህዝብ ነበር። ከነ አንበሰተ ገለባ የመጣ ህዝብም ነበር። እዚያ ከነበሩት ከኛዎቹ በተጨማሪ ከድንበር አካባቢ መንደሮች የመጣ ህዝብ እዚሁ ካምፕ ውስጥ ነበር የተጠለለው።
ካብቲ ዶባት ኣብ መዓስከር ነይሩ እዩ፣ እዚ ኣብ ቴንዳታት እዩ ነይሩ ህዝብና እውን ንባዕሉ።
ጌና እቲ ምውፃእ ዕድል ዘይረኸበ።
ለመውጣት እድል ያላገኘው በዚህ ከእምባሴራ ተራራ በስተ ምስራቅ በኩል ሄዶ እስከ ፎሮና ኢራፋሌ ይገባ ነበር። አንዳንዱ በዚህ በዘርኡ መሲ ገደሎች በኩል በሮባ ሐምስ በኩል ወደ ጾሮና ሐዘሞ አካባቢ ይሄዳል። በእንዲህ አይነት ሁኔታ እየተበታተነ አንዳንዱ ቤተሰብ ልጆቹን ከሰዎች ጋር አስጠግቶ ይሄዳል። ከአንድ ወርና ከዚያ በኋላ ነው ቤተሰቦች መገናኘት፣ መሰባሰብና እዚህ ነኝ ያለሁት ለመባባል የቻሉት።
ኩነታቱ ክፋለጥ፣ ስድራ ቤታት ክተኣኻኸባ፣ ኣብዚ ኣለኹ ክበሃል ተኻኢሉ።
ጸላኢ ምስ መጸ
ጠላት እንደመጣ ህዝቡ ከፊሉ ወደ ድንኳን ገባ። የቀይ መስቀል ምልክት ያለበት እሱ ይሻላል ተብሎ ማለት ነው። አንዳንዱ ደግሞ ሴቶችና ሕፃናት፣ አረጋውያንና ነፍሰ ጡሮች በድንጋጤ በእግራቸው ወደ ዓዲ ቀይሕ ሄዱ። መንገድ ላይ የወለዱም ነበሩ። በየዋሻው ተወሽቀው ወላጅና ልጅ የተለያዩበት አስቸጋሪ ሁኔታ ነበር። ልጅህ በየት በኩል እንደሄደ አታውቅም። ራስህም በየት እንደሄድክ የማታውቅበት። እኔ ራሴ እኔን ጨምሮ አምስት፣ አማቴ ራሳቸውን ጨምሮ አምስት ለየብቻ ነው የሄድነው። የ4 ዓመት ሕፃን ከቤተሰብ ተነጥሎ ከእህቱ ጋር አደረ።
ኢላ።
ብምሉኡ ማይ ሓባር ተጠርኒፉ እዚ ከባቢ ማልያ ዘይብሉ ህዝቢ እዩ።
የንዑስ ሪጅኑ ህዝብ በሙሉ እዚህ ማይ ሓባር ነው የተሰባሰበው። ይህ ንዑስ ሪጅን ወደ 70ና 80 ሺህ ህዝብ ነው የሚኖርበት። በሙሉ ተፈናቅሏል። አንዳንዱ ደግሞ መውጫ አጥቶ ጠላት በገባበት ቦታ አይቀረም ነበር። ሁሉም ተበታትኗል። አንድ ቤተሰብ አምስት አባላት ካሏት ተለቅ ተለቅ ያሉት በረው ሲወጡ፣ ትናንሾቹ ግን ቀርተዋል። ባልና ሚስት ወንዱ የወጣ እንደሆነ ሚስት ትቀራለች። የመፈናቀሉ ሁኔታ እንዲህ ነው የነበረው።
ክትተርፍ ኮላ ሰብኣይ ወፂኡ እዩ። ከምዚ እዩ ነይሩ እቲ ናይ ምምዝባል ኩነታት።
በሦስተኛ ወረራ የኤርትራ የመከላከያ ሰራዊት የቀረበውን የሰላም ሐሳብ ግምት ውስጥ በማስገባት የነበረው አማራጭ ወራሪውን የወያኔ ሰራዊት አቅሙንና እንቅስቃሴውን እያመዛዘነ ግዙፉን የጠላት ኃይል አመቺ በሆነ ጊዜና ቦታ እየመከተ ይዞት ከነበረው የመከላከያ መስመር ማፈግፈግ የግድ ነበር። በዚህም በደቡብና በምዕራብ የሚኖረው የኤርትራ ሕዝብ ጦርነቱ ከፍተኛ ተጽዕኖ አሳድሮበታል። የኤርትራ የመከላከያ ሰራዊት ለ2 ዓመታት ይዞት ከነበረው ምሽግ አፈግፍጎ በሰንዓፈ አካባቢ በእምባ ታሪኻና እምባ ሶይራ እንደመሸገ፣ አብዛኞቹ የሰንዓፈ ንዑስ ሪጅን መንደሮች በወያኔ እጅ ሲወድቁ፣ መላው ንዑስ ሪጅኑ ደግሞ የጦርነት አውድማ ሆኖ ነበር።
ብኣጠቓላሊ እቲ ምምሕዳር
በአጠቃላይ የሰንዓፈ ንዑስ ሪጅን 22 የመስተዳድር አካባቢዎችና 112 መንደሮች አሉት። የሕዝብ ብዛቱ ደግሞ 107,771 ነው። ስለዚህ በወያኔ ሦስተኛ ወረራ ምክንያት ከዚህ ንዑስ ሪጅን የተፈናቀለው ሕዝብ 45,000 ያህሉ እዚያ ንዑስ ሪጅን ውስጥ ሲቀር፣ ከዚህ ከጠቀስኩልህ ቁጥር በአብዛኛው በሐሬና ካምፕ፣ በዓዲ ቀይሕ ንዑስ ሪጅን መስተዳድር፣ ከዚያም አልፎ እስከ ሰገኔቲ፣ ደቀ መሐረ፣ አስመራና ሌሎች ከተሞች ተበታትኖ ነው እስካሁን ተጠልሎ የቆየው።
ዞባ ዓዲ ቀይሕ፣ ኮታ ሰገነይቲ፣ ከተማ ሰገነይቲ፣ ከተማ ደቀ መሓረ፣ ከምኡውን ከተማ ኣስመራ፣ ኣብ ካልኦት ከተማታት ኤርትራ ፋሕ ኢሉ ተዓቒቡ እዩ ጸኒሑ ክሳብ ሕጂ ማለት እዩ።
መግባታቸውን ከሰማን በኋላ ሸሸን። ከአንድ ዋሻ ወደ ሌላ ዋሻ ስንንከራተት የሞተውንም ያልሞተውንም ለይተን ማወቅ አልቻልንም። ከሁሉም ንብረታችን ባዶ እጃችንን ቀረን። ከዚህ በኋላ ምን አለንና? ሕይወታችንን ለማዳን በየመንገዱ በከባድ መሳሪያ ድብደባ የሞቱ ፍየሎች፣ አህዮች፣ በሬዎች ተመልክተናል። እርስ በርሳችን ሳንተያይ በየፊናችን በረሃብና ውሃ ጥም ተጉዘን እዚህ ተገናኘን። ረቢ ራሱ ያሳምርልን።
ተረኺብና። ረቢ ባዕሉ የጸብቐልና።
ድብዳብ ሃዲምና።
በከባድ መሳሪያ ድብደባ ሸሽተን በየግላችን ራሳችንን አድነናል። ምን ይደረግ፣ ራስን ለማዳን ለመሸሽ ተገደድን። እዚህ ጠዋት ገብቼ ማታውኑ ወለድኩኝ ማለት ተገላገልኩኝ።
ንግሆ ኣቲና ምሸት ሓሪሰ።
ኣምላክ ሱገ ኦ ጋንጋ ባሄ ማገድ ኦ ሓርባን ኦቴኬ ማገደ ማይሮ ጋሌክ ሃያኪኒ ኦውዔ መዳፊዕ ዑሊድ ዑሊድ ዮካሳ ወያኔንቲ ዮክታብሌንኳይ።
ጦርነት እንደተጀመረ ሁለት መንትያ ልጆቼን አንጠልጥዬ የመድፍ ተኩስ ከፊታችንም ከኋላችንም እየወደቀ የወያኔን ዓይን ላለማየት ከነ ልጆቼ ሸሸሁ። ከትላልቆቹ ልጆቼ አንዱ ከኔ ጋር አለ።
አንዱ ግን ይኑር ይሙት ስላላወቅኩኝ በጣም ሰግቻለሁ። ምንም ነገር የመያዝ ዕድል ስላልነበረን የልጄን የሽንት ጨርቅ እንኳን ሳልይዝ ነው የወጣሁት። እዚህ ከመጣን በኋላ መንግስት ብርድ ልብስና ዱቄት ስለሰጠን ከብርድና ከረሃብ ተገላግለን በጥሩ ሁኔታ ላይ ነው ያለነው። መጀመሪያ ላይ ግን አራስ በመሆኔ አወጣጤ በጣም መጥፎ ነበር። መጀመሪያ ከሰንዓፈ ወጥተን በአባላይ በኩል ወደ ኢገላ፣ ወደ ካሪቦሳ መጣን። ከብርዱና ፀሐዩ በቀር ወንድሞቻችንን አግኝተን አሁን ጥሩ ነው ያለነው።
Maddaxi kaaribosa kandikil nimeeteh nani.
የኢትዮጵያ ወታደሮች የሰንዓፈ ንዑስ ሪጅንን መንደሮችና ከተሞች ከረገጡበት ጊዜ ጀምሮ ንብረትና እንስሳትን መዝረፍ፣ ቤቶችንና ድርጅቶችን ማውደምና ሴቶችን ወደ መድፈር ነው የተሰማሩት። እነዚህን ሐቆች ደግሞ ብዙ ሰው መንደሮችን ትቶ ከወረራው ራሱን ለማዳን ሲሸሽ የመጣው ይምጣ ቀያችን አንተውም በማለት በሰንዓፈና በአካባቢዋ ቀርተው ሰለባ የሆኑና በአካል የታዘቡ የንዑስ ሪጅኑ ተወላጆች በወያኔ ሰራዊት የተፈጸሙትን እኩይ ተግባራት ሁሉ የአይን ምስክርነታቸውን ሰጥተውበታል።
ክመፁ ከለዉ ጀሚሮም ንብረት ኣይትፀበዩ፣ ካሊእ
ገና ከመምጣታቸው ንብረት ይተውልናል ብላችሁ አታስቡ። እኛ ወዲህ ያመጣን ጦርነት ነው። ጦርነት ደግሞ ውድመት ነው። ውድመቱን የእኛ ብላችሁ ያዙት። ንብረት የሚባለው ነገር የእናንተ እንዳልሆነ አድርጋችሁ እዩት። በዚህ የሚጠይቀን የለም። ሁላችሁም ሻዕቢያ ናችሁ። ዛቻቸው፣ ፉከራቸውና ማስፈራራቱ ሌላ ነው። ሁሉንም ማጋበስ፣ ማፋጠጥና ማራድ የተሞላበት ነው ገና ሲገቡ ጀምሮ።
ተዓብን ምንከራን ምግፋጥን ምግፋዕን ዝመልኦ እዩ ነይሩ። ክኣትዉ ከለዉ ጀሚሮም።
ምጽእ ምስ በሉ መጀመርያ
መጀመሪያ እንደመጡ ለሳምንታት የቀጠለው ውጊያ ነው የነበረው። ውጊያው እንደቆመ እነሱ ወደ ዘረፋ ገቡ።
ምስ በለ ንሳቶም ናብ ዘረፋ ኣትዮም።
ደረጃ ብደረጃ እዩ ተኻይዱ። መጀመርያ ኣቑሑ እናማረፅካ እዩ ነይሩ። ኣቑሑ
ዘረፋው ደረጃ በደረጃ ነው። መጀመሪያ ንብረት እያማረጡ ነበር የሚዘርፉት። ውድና ጥሩ ዕቃዎችን እንደ ምርጥ ብርድ ልብስ፣ ሻንጣ፣ ሬዲዮ፣ ቴፕ፣ ቴሌቪዥን ገበያ ላይ ውድ ዋጋ ሊያወጡ የሚችሉትን እየመረጡ ነው በመጀመሪያ ደረጃ የወሰዱት።
ዋጋ ክብሪ ክብሪ ክሸጦ ዘውፅእ ዓይነታት ይውሰድ ነይሩ እቲ መጀመርያ ደረጃ።
ዝዓበየ ራስያ ናይ ንብረት ካብ ዝዓበየ ክሳብ ዝነኣሰ።
ከደቂቅ እስከ ልሂቅ ትልቅ የቤት ንብረት ዘረፋ ነው እዚህ አካባቢ የተፈጸመው። የውሃ መጠጫ ቆርቆሮ ሳይቀር ሁሉም ሕዝብ ቤቱን ጥሎ ስለወጣ ከቤት ውስጥ ምንም አይነት ንብረት አልቀረም፣ በሙሉ ተዘርፏል።
ስለ ዝወፀ ዝተረፈ ንብረት ኣብ ገዛ ዝጸንሕ ዋላ ሓንቲ ነገር ኣይጸንሐን። ኩሉ እዚ ተራስዩ ከይዱ እዩ።
ብኻልኣይ ደረጃ ኸዓ ካሊእ ንብረት ወሲኽካ ኸዓ።
በሁለተኛ ደረጃ ደግሞ ሌላ ደረጃ ያለው ንብረት ተዘረፈ። በሦስተኛ ደረጃ ንብረት ካለቀ በኋላ ጣራ ላይ እየወጡ የቤት ቆርቆሮ እየገነጠሉ፣ በሮችን በሌባ ጎማ ማጠፊያውን እያላቀቁ፣ አልሆን ካላቸው ደግሞ እያፈረሱ እስከ መጨረሻ ዘረፉ።
ሸርኔሮኡ እናውፃኻ ተዘይኮነ ፍሪስካ ተወሲዱ ስጋዕ መወዳእታ።
መካይን ዓንዩ።
መኪኖች በሙሉ ወድመዋል። ይቅርና መኪና 2 ብር ከ50 ሳንቲም የማያወጣው የመብራት ማብሪያና ማጥፊያ ወስደዋል። መኪኖችማ 90 ያህል ተዘርፈዋልም ወድመዋልም። የግል ሚኒባሶች፣ መርቼዲሶች፣ ቴሌቪዥኖች ወስደዋል። አልጋዎች፣ በርሚሎች ከአዲግራትና ከመቀሌ ባመጧቸው መኪኖች አሟጠው ዘርፈዋል። ይህችው ሕይወታችን ብቻ ናት የቀረችን።
እዛ ህይወትና ጥራይ ተሪፋትና።
የወያኔ ሰራዊት አባላት የኤርትራውያን ንብረትን መዝረፍና ማውደም የወረራው አካል በማድረግ በዓላማቸው ይዘው ስለመጡ ዝርፊያው በቀትር ፀሐይ ካለምንም መደባበቅ ከባለ ንብረቶቹ፣ ከባለ ድርጅቶቹና ከሕዝብ ፊት ነበር የሚፈጽሙት።
ማእለያ ዘይብለን ቴሌቪዥናት፣ ማእለያ ዘይብለን ፍሪጃት፣ ማእለያ ዘይብሉ ሳሎናት፣
ብዛት ያላቸው ቴሌቪዥኖች፣ በርካታ ፍሪጆች፣ ስፍር ቁጥር የሌላቸው ሳሎኖችና አልጋዎች፣ ትላልቅ ንብረቶችን ብቻ በሚመለከት ማለቴ ነው። ቁም ሳጥንና መሰሎቹ የቤት ንብረቶች ሁሉ ተግዘዋል። የሆቴሎች ትላልቅ እንደ ቢላርዶ የመሳሰሉ ንብረቶች፣ የምግብ ማብሰያ፣ ማቅረቢያና የኩሽና ዕቃዎችና መኪኖቻቸው ሳይቀር የተወሰዱባቸው አሉ።
ክሳብ መካይኖም ከይተረፈ ተወሲደን ዘበሉ ሰባት ኣለዉ።
ኣነ ብዝርዝር ሕጂ ገሊኡ ክነግረካ እኽእል እምበር ብዙሕ ነገራት ይኽእል እዩ። እወ፣ ሕጂ ንኣብነት ሰለስተ ኮበርታ ጥዑያት
እኔ አንዳንድ የማስታውሰውን እንጂ በዝርዝር መንገር ያዳግተኛል። አሁን ለምሳሌ ሶስት ብርድ ልብስ፣ አንዲት የልጄ ካሜራ ነበረች፣ እሷንም ወሰዷት። ሶስት ሰዓቶች፣ አልባሳት ደግሞ የልጆቼ ጭምር በርካታ ከ20 ቅያሬ በላይ አልባሳት፣ ሁለት ሬዲዮኖች፣ አንዳንዱ እንደ ሰዓት የመሳሰለ ደብቀው፣ ሌሎቹን ሊደበቁ የማይችሉትን ማለትም ተለቅ ያሉትን ንብረቶች ደግሞ አይናችን እያየ ወሰዱብን።
ስለ ዝሕባእ ነገር ከይረኣና ገሊኡን ወሰዱ። ገሊኡን ከዓ ኮበርታታት ዝነበረ እቲ ዕብይ ዕብይ ዝበለ ዝነበረ ኣቑሑት ኣብ ካትሮንሻ ዝነበረ ኣቑሑት ንግፍ ኣቢሎም ንሱ ኣፍስስ ኣቢሎም ኣብኡ ገይሮም ኮበርታታት እቲ ዕብይ ዕብይ ዝበለ ንብረት ከምኡ ገይሮም ይወስዱ ነይሮም። ናተይ ከ ንኣብነት ከምኡ ገይሮም ይወስዱ ነይሮም።
እዚ ከዓ ፍላይ ኣይነበሮን። ናይ ዘለውን ናይ ዘየለውን ሲ ፍላይ ኣይነበሮን። እውን ዝበለቶም ገዛ።
ዘረፋውማ ኖርክም አልኖርክም ያው ነው። ወዳሻቸው አሊያም ይህ ቤት የተሻለ ንብረት ሊኖረው ይችላል ብለው በመረጡት ቤት ባለቤት ይኑርም አይኑርም እዚህ የሻዕቢያ የጦር መሳሪያ አለ ተብለናል በሚል ማማኛ ለፍተሻ አስመስለው ከገቡ በኋላ ከቤቱ ውስጥ ከሲቪል ንብረት በቀር አንዳችም የጦር መሳሪያ አለመገኘቱን እያወቁ ያገኙትን ንብረት ሁሉ ጠራርገው ይወስዱታል።
ሓንቲ ዘይሃለየና ሃለየ እንከለ ኩሉ ናይ ገባር እናኾነ እንከሎ ገፊፎሞ ከዱ። ኩሉ ብዚ
እዚህ የነበሩ ድርጅቶችን ንብረት የዚህ አካባቢ ሰዎች በስም የሚያውቋቸው ሰዎች ሳይቀሩ የሀብታሞችን ንብረት የዘረፉ አሉ። እዚህ የነበሩትን ቢሊያርዶች እነገሌና እገሌ የተባሉ ሰዎች ናቸው የወሰዷቸው እያሉ በስም እየጠቀሱ የሚገልጹበት ሁኔታ ነው ያለው። ስለዚህ በዚሁ የዘረፋ ዘመቻ ህዝባቸውም ዋና ተሳታፊ ነበር ማለት ነው። ጉልበት ያለው ሁሉ ከመዝረፍ ወደ ኋላ አላለም።
መኪናኻ ገቲርካ ኢኻ ነይሩ። መኪናኻ ገቲርካ ከም ስርዓት ጸዓንቲ ምጺኻ እናተጻዓነ እዩ ዝኸይድ ነይሩ።
ያውም ፒክአፕ መኪኖቻቸውን ገትረው በማቆም ነው እንጂ። መኪኖቻቸውን በግልጽ አቁመው በሥነ ሥርዓት በጉልበት ሠራተኞች እየተጫነ ነበር የተጋዘው። የንብረቱን ባለቤት ደግሞ እዚህ ቆይ፣ ከዚህ ከተንቀሳቀስክ በሕይወት ፈረድክ ማለት ነው እየተባለ ነው ዘረፋው የተካሄደው። እንዲህ የሚደረገው ደግሞ በሌሊትና ጨለማ ሲሆን የቻለ የድረሱልኝ ጩኸት ያሰማ ነበር እንጂ እንዳትጮህ ትንፍሽ እንዳትል ብለው ያስፈራሩት ደግሞ ጥጉን ይዞ ዝም ብሎ ነበር የሚያስረክባቸው።
ዝፈርሐ ኸኣ ተጸጊዑ ተኾርሚዩ ሱቕ ኢሉ እዩ ዘረክቦም ነይሩ።
እዚ ዓዲ ክዝመት እንከሎ ማኪና
ይህ አካባቢ ሲዘረፍ፣ መኪና ስትጫን፣ ቤት ሲንኳኳ፣ በአጥር ሲዘሉ፣ እንጩህ እሪ በሉ ስለተባባልን እሪ ከተባለ በኋላ ህዝቡ ሁሉ ይሰበሰባል። ከተሰበሰበ በኋላ ህዝቡ እሪታ ወደ ተሰማበት ቦታ ሲሄድ ደግሞ ከኋላ ቤቱን የሚዘርፉ ነበሩ ማለት ነው።
ኣለዉ ማለት እዩ።
የተካሄዱ ዘረፋዎችና ወረራዎች አንዳንድ መንደሮች ህዝቡ ትቷቸው የሸሸና ሰው ያልነበራቸው ሲሆኑ፣ ሰው ባገኙባቸው መንደሮች ደግሞ በማስፈራራትና በግዳጅ የተፈጸሙ ናቸው። አንዳንድ ጊዜ ደግሞ ቀን ባካሄዱት ጥናት የተሻለ ንብረት አላቸው ያሏቸው መኖሪያ ቤቶችና ድርጅቶች ጨለማን ተገን በማድረግ የጥበቃ ሰራዊት በማሰማራት በሌሊት ይዘርፏቸውና ያወድሟቸው ነበር።
ነዛ ገዛ እዚኣ ሰለይቲ እዮም ዝገብሩላ።
አንድን ቤት ከራሳቸው ሰዎች ሰላይ ይመድቡባታል። የሬጅመንት ፖሊስና ሌላ በሚል ሽፋን ሙሉ ቀን ሲጠብቋት ይውላሉ። ማታ ሰው ከተኛ በኋላ አንተ እኔን ወይም እኔ አንተን ልንረዳዳ በማንችልበት ሰዓት መኪኖቻቸው ይዘው በመምጣት ያስፈልጋቸውን ንብረት ጭነው ይሄዳሉ።
እዮም ንብረት ሒዞም ይኸዱ።
የንብረት ዘረፋና ውድመቱ በከተሞች ብቻ የተገደበ አልነበረም። እግራቸው በረገጠበት የንዑስ ሪጅኑ መንደሮች በሙሉ ይብዛም ይነስም የተገኘውን ንብረትና የቤት እንስሳት ካለምንም ርኅራሄ ቅንጣት እንዳይቀር አድርገው ነው የዘረፉትና ያወደሙት። የወያኔ ባህልና ጭካኔ ከሰንዓፈ ከተማ ሸሽቶ በሶይራና አካባቢው ተጠልሎ በነበረበት ጊዜ ሳይቀር ወያኔ ከኋላቸው እየተከተለ ሕፃናትና ሴቶችን ወደ ማዋከብና ንብረት ወደ መዝረፍ ገባ። ዘር ከልጓም ይስብ እንዲሉ ያለፉት የኃይለ ሥላሴና የደርግ ሰራዊት በኤርትራ ቆላማ አካባቢዎች የሴቶችን ጌጥ ካፍንጫቸውና ከጆሮአቸው እየመነጨቁ ይዘርፉት እንደነበረው ሁሉ የወያኔ ወታደሮችም በሶይራና አካባቢው ተመሳሳይ ድርጊት ነው የፈጸሙት።
ኣብ መኾ ነይረ፣ ኣብ ሰንዓፈ፣ ኣብ ሶይራ፣ ኣብ ሶይራ ነይረ። ሰብ ይንቀሳቐስ ኣይነበረን።
ሶይራ ውስጥ በመኾ ነበርኩኝ። ሰው መንቀሳቀስ አይችልም ነበር። ንብረት እዚህም ነበረን፣ ግን መንቀሳቀስ ስላልቻልን እዚህም የእኛም የህዝቡም ብዙ ንብረት ተዘርፏል።
ናህና ይኹን ናይ ህዝቢ፣ ምሉእ ህዝቢ ንፈልጥ።
ንሕና ካብ ሰንዓፈ ምሸት ምስ ወጻና፣ ረቡዕ ምሸት ምስ ወጻና፣ እቶም
እኛ ሮብ ማታ ላይ ከሰንዓፈ በወጣን በሁለተኛው ቀን ወያኔዎች ሶይራን በያዟት ጊዜ ወደ መጠለያችን መጥተው ሲመለከቱ አሉ። እንደገና ለሁለተኛ ጊዜ መጥተው ጧት ፈትሸው መቱን። ከዛ የሰረቁትን ንብረት ከቤታችን አስቀምጠው ከሌሎች ቤቶች ለመስረቅ ሄዱ።
ዝሰረቕዎ ኣቑሑት ናብ ገዛና ገዲፎም፣ ናብ ካልእ ገዛታት ከኣ ክሰርቁ ማለት ከይዶም።
ኣብ ጎሎ ዝነበረት መንኪና ጠሓኒት ከዓ
በጎሎ የነበረውን ወፍጮ ደግሞ የሚወሰደውን ወስደው አበላሹት።
ኣበላሽዮሞ፣ ዝውሰድ ወሲዶሞ።
ብገጠር እንዳኸብከቡ እንድዮም፣ ግን ቀንዲ
በገጠር በኩል በእግረ መንገድ እየዘረፉ ቢመጡም በዋናነት ይህን ከተማ ነው ክፉኛ ያዘረፉት። ገጠር የተገኘውን እያግበሰበሱ ነው የመጡት። የሚያስፈልጋቸውን እየነጠቁና እየዘረፉ ሰውን እያንገላቱና እያሰሩ ነው የመጡት። ንብረትን በተመለከተ ከሚገርምህ ያገኙትን ንብረት ያነሱና ከዛ የተሻለ ካገኙ እሱን ጥለው ሌላ ማንሳት፣ ሌላው ደግሞ እነሱ የጣሉትን እያነሳ ያንንም ያንንም እየለቃቀሙ ከጨረሱ በኋላ የብረት በሮችንና መስኮቶችን ወደ መገነጣጠል ገቡ።
ማዕጾን ኣብ ፍኒስትራን ሓጺን።
ካብ ኣደይ 20 ግራም ወርቂ ወሲዶም።
ከእናቴ 20 ግራም ወርቅ ወሰዱባት። ከሴቶች አፍንጫ ወርቅ መንጭቀው ይወስዱ ነበር። አርቲፊሻል እንዳይሆን ለማረጋገጥ ደግሞ ጠመንጃቸው ብረት ላይ ፋቅ ፋቅ አድርገው ያሸቱና ወርቅ ካልሆነ በጥፊ እየመቱ አርቲፊሻሉን ይመልሱላቸው ነበር።
ሻልካ ይመልሱልካ ነይሩ።
ወርቂ ኣምፅኢ። ወርቂ
እኔ ወርቅ የለኝም አላልኳቸውም፣ አለኝ አልኳቸው። የት አለ ሲሉኝ ሰንዓፈ ትቼው ነው የመጣሁት አልኳቸው። ምን ሆነሽ ተውሽው በማለት ሁለት ጊዜ በዱላ ነረቱኝ።
መባሃ መልዮ በሂታ ተዲኒትያ በሂታ ሳዓ ምጥል።
ክዳውንቲ፣ ኮቦርታ፣ ሳንጣ።
ልብሶች፣ ብርድ ልብሶች፣ ሻንጣ፣ ገንዘብ፣ መነጽርና የልጆች ጫማና ኮፍያ ሳይቀር ይሰርቁ ነበር። ስኒ፣ ጀበና፣ ሬዲዮ፣ ሶስት ሬዲዮ ከቤታችን ሰረቁ። አያቴን አንድ ሻንጣ ከነ አልባሳቱ ወሰዱበት። አካባቢውን ዞረው ሁሉን እየሰበሩ ከዘረፉ በኋላ የሰረቁትን ንብረት ይዘው ተመልሰው ወደ ቤታችን መጡ።
እቲ ኩሉ ሰይሮም ዝዘወሩ መጺኦም ናብ ገዛና ተመሊሶም እቲ ዝሰረቅዎ ኣቑሑት ገይሮም።
ካዶ ሃይ ተደሃባ።
ባልሽ ወዴት ሄደ ብለው ጠየቁኝ። ባሌ ወደ ሻዕቢያ ሄደዋል ስላቸው ከሄደ ምን ያህል ጊዜ ሆነው አሉኝ። ዓመት አልፎታል። ታዲያ አንቺ ለምን ከሱ ቀረሽ? እኔ ልጆቼን ይዤ ቀረሁ፣ እሱ ደግሞ የወንዶች ሥራ ለመስራት ሄደ በማለት መለስኩላቸው። ይባስ ደበደቡኝ። እኔም ብቻ ሳይሆን ጓደኞቼና የባሌን ወንድምንም ደበደቧቸው። የባሌ ወንድም ከእኛ በባሰ ሁኔታ ስለተደበደበ ግን ተሰማኝ። እንደ ድብደባቸው የምንተርፍ አንመስልም ነበር። ግን ራሱ ረቢ ቀለል አደረገልን። ንብረታችንን በሙሉ ግን ወሰዱት። ከሕፃናት ልጆች ጀርባ ጃኬት አውልቀው ወሰዱ። እናንተ ኤርትራውያን እንድትበላሹና እንድትበሰብሱ ጡታችሁን ቆርጠን በትል ተበልታችሁ እንድትሞቱ እናደርጋለን አሉን። ከዚያም ከእኛም ሆነ ከሌሎች አካባቢዎች የዘረፏቸውን ንብረቶች ልጆቻችንን በማሸከም አጋዙት። አሁን ልጆቻችንና መንግስታችን ካሉበት ቦታ መጥተናል።
ዝሰረቕዎ ንብረት ንደቅና ኣሰኪሞም ወሲዶሞ። ኣብ ደቅናን መንግስትናን ዘሎ መጺና።
ክሰርቁ ከለዉ ሓደ ዓይኑ ገለ ነቒራ።
ሲሰርቁ አንድ አረፋ የሚባል የኃይል መሪ ነው መሰል መጥቶ ሳሊሓን በስለት እዚህ ላይ ወግቶ አደማት።
ሓሪብዋ ኣብዚኣታ ጠቢሕዋ።
ወርቂ ኣምፅኢ ኢሎም። ወርቂ የብልናን።
ወርቅ አምጪ አሉ። ወርቃችን ሰንዓፈ ትተነዋል አልናቸው። ከእጃችን ያገኙትን መንጭቀው ወሰዱት። ከቤታችን ያገኙትን እንደ ሬዲዮዎች፣ አልባሳት፣ ብርድ ልብሶች ሁሉንም ወሰዱት። ድብደባን በተመለከተ አንዱ ብትር ሲሰበር በሌላ፣ እሱ ሲሰበር ደግሞ ሌላ እየተኩ ክፉኛ ነው የደበደቡን።
ብበትሪ ሓንቲ እንተሰበረት ሓንቲ፣ ሓንቲ እንተሰበረት ሓንቲ፣ ብበትሪ በቃ ኣብሎምና እዮም።
የወያኔ መሪዎችና ካድሬዎች በ1998 ዓመተ ምህረት ወረራ ከጀመሩበት ዕለት ጀምሮ ሕዝባቸውን የጦርነቱ ተሳታፊ ለማድረግ እንዲያስችላቸው በማያውቀው ዓላማና የሐሰት ፕሮፓጋንዳ ተሳታፊ እንዲሆን ለማድረግ በተለይ በሁለተኛ ወረራቸው ጊዜ እስከነ የጋማ ከብቶቻቸው እንዲከቱ በማድረግ በእግር መኸል፣ በሦስተኛ ወረራቸው ደግሞ በተቆጣጠሯቸው የኤርትራ መንደሮች በተካሄዱ ዘረፋና ወረራዎች እንዲሳተፍ አድርገውታል።
ህዝቢ መጺኡ፣ ህዝቢ ናይ ትግራይ ንበሎ።
ህዝብ መጣ። ህዝብ፣ የትግራይ ህዝብ ማለቴ ነው። ትግራይ ጎረቤታችን ስለሆነች የመጣው የትግራይ ህዝብ ነው። ጎረቤታማው ያ ትናንት መልካም ግንኙነት የነበረው ህዝብ በግፊት መጥተው ከምኔው በአንድ ጊዜ ወደ ዘረፋ እንደተሰማሩ በጣም የሚገርም ነው። ማን ሂዱና ዝረፉ እንዳላቸው እንጃ። ልክ እንደ ደራሽ ጎርፍ ተዘጋጅተው የቆዩ ይመስል ድንገት በአንዴ አካባቢውን አጥለቀለቁት። ሰው ባለቤቱም ይሁን ተቀምጦ እያለ ሁሉንም እየሰበሩ እየሰበሩ ባለቤቱ እዚያው እያለ ነው የምልህ ባጭሩ። ሂድ አንተ ሻዕቢያ፣ ሻዕቢያ፣ ሻዕቢያ የአፍ መውጫ ስድባቸው ነው፣ ሌላ የለም።
ኪድ ሻዕብያ፣ ኪድ ሻዕብያ፣ ኪድ ሻዕብያ፣ ሻዕብያ እታ ጸርፊ ካልእ ዋላ ሓንቲ የለን።
ከምቲ ዝረኣናዮ ከዓ ብዙሕ ዕንወት።
እንዳየነው ከሆነ ደግሞ ከፍተኛ ውድመት፣ ህንፃ ላይም ሆነ በንብረት ላይ የደረሰ ውድመት ተመልክተናል። እኔ ራሴ አንዲት ሱቅ ነበረችን፣ እሷ ሳትቀር መዘረፏን እናውቃለን።
ከም ዝኸደ ንፈልጥ።
ዝገደፉልና ነገር የብሎምን። ኣብዚ ከተማ
ያተረፉልን አንድም ነገር የለም። እዚህ ከተማ የመብራት ማጥፊያና ማብሪያ ሳይቀር ወስደዋል። እስኪ ማጥፊያና ማብሪያ ምን ሊያደርግላቸው ነው? አልጋስ እንኳን ይተኙበታል እንበል፣ ቴሌቪዥንም ሊያዩበት፣ አልባሳትም እንዲሁ። አመል እንዳይቀር ነው እንጂ ምን ይጠቅማቸዋል? ምኞትና ዓላማቸው ስለሆነ ይሆን? ብቻ ሁሉንም ወሰዱት።
ስለ ዝኾነ ግን ሒዞሞ ኸይዶም።
ወሪሮም ከዓ ኣንሽቶም ከይተረፈ ምስኦም መፅአን።
ቀላል ዘረፉ እንዴ? ሚስቶቻቸው ሳይቀሩ ነው አብረዋቸው የመጡት። እኛ ከዚህ ከወጣን በኋላ ታጣቂዎች ብቻ አይደሉም ወደዚህ መጥተው ንብረቶችን ያጋዟቸው። ሰራዊት ከሰራዊት ጋር መዋጋት ያለና የነበረ ነው። ህዝብ ግን ለመውረር መጥተው ከሚገርምህ በጊዜው እዚህ በርካታ ናቸው የሞቱት። ወደ ህዝባችን በማነጣጠር ይተኩሷቸው የነበሩ ከባድ መሳሪያዎች የእነሱንም ጭምር ነው እዚህ የገደሉት። ከየቤቱ ንብረት በመዝረፍ ላይ እያሉ ማለት ነው።
ንብረት ክዘምቱ።
እቲ ሰራዊት ነቲ ህዝቢ ይመርሖ፣ እቲ ህዝቢ ኸዓ
ሰራዊቱ ህዝቡን ይመራዋል፣ ህዝቡ ደግሞ ንብረት ይዘርፋል። ከሚገርምህ ሁሉንም ቤቶች የከብቶች በረት ነው ያስመሰሏቸው። እዚያው እየሸኑና እየተጸዳዱ ሁሉንም አግብተውት ነው የሄዱት። ነዋሪዎቹ ቤቶቻቸው ሁሉ ተበላሽቶ ነው የቆዩአቸው። እዚህ ያልተነገረ እንጂ ያልተፈጸመ ነገር የለም።
ዘይተሰርሐ ዘይተገብረ የለን።
ወራሪዎች ከሰንዓፈ ንዑስ ሪጅን ከደቂቅ እስከ ልሂቅ የሚያስፈልጋቸውንና የማያስፈልጋቸውን የንዑስ ሪጅኑን ንብረትና የቤት እንስሳት በሙሉ አሟጠው ከዘረፉ በኋላ በምቀኛ አስተሳሰባቸውና እኩይ ተግባሮቻቸው ሁሉም ድርጅቶችና መኖሪያ ቤቶች እንደ የትምህርት፣ የጤና፣ የመገናኛ አገልግሎቶች፣ ሆቴሎችና ምግብ ቤቶች የመሳሰሉ አገልግሎት ሰጪ ተቋማትን ወደ ማውደም ነው የተሰማሩት።
ብዝመፁ መፂኦም እታ ዝበለፀት ባላሶ
ከየትም አቅጣጫ ይመጡና የመንግስትም ሆነ የግል የከተማይቱ ምርጥ ሆቴሎችና ትላልቅ ድርጅቶች የትኞቹ ናቸው እያሉ በማነፍነፍ ነው እየገቡ መዝረፍና ማውደም የተያያዙት።
ፍንቃል ብኸምኡ እዮም ጀሚሮሞ።
እዘን ትካላት እዚአን ሕጂ መጀመርታ ሆስፒታል ዕንይዎ።
ድርጅቶችን በተመለከተ መጀመሪያ ሆስፒታሉን አወደሙት። በህዝብ የተገነባ በጣም ትልቅና ዘመናዊ ሆስፒታል ነው የነበረው። መጀመሪያ እሱን አወደሙት። ቀጥለው ያኔ ከጊዜው ጋር የሚሄድ የቴሌኮሙኒኬሽን ማዕከል ተገንብቶ ለምረቃ ተቃርቦ የነበረውን አዲስ ተቋም ደማሚት ማለትም ፈንጂዎች እየቀበሩ አወደሙት። በከተማይቱ የነበሩትን እንደ ፖሊስ ጣቢያ፣ ማዘጋጃ ቤት፣ ማዘጋጃ ቤት ስልህ በጣሊያን ጊዜ የተገነባ አሁንም አሻራው ያልጠፋ ያማረ ሕንፃና ሌሎችን በጥድፊያ አወደሟቸው። ህዝቡ ይህ የምታወድሙት ንብረት የህዝብ እኮ ነው፣ ለምን ታፈርሱታላችሁ ሲላቸው ስለ ህዝብ አያገባችሁም ነበር መልሳቸው። ሌላም ሞሞና የተባለውን ትልቅ ሆቴል ከነንብረቱ ድባቅ አደረጉት። ከዚያ በኋላ የእነሱ ኃይል እየተደረበና እየተበራከተ መጣ። በሺዎች የሚቆጠሩ ሆኑ። የእኛ የኤርትራ መከላከያ ሰራዊት ደግሞ እዚህ ከምታየው ከጀርባው ነበሩ። የወያኔ ሰራዊት ግን ከዚች ወደፊት ራመድ ለማለት አልደፈሩም።
ምክልኻል ካብዚኣ ኣብዚኣ ነልካ ኣብዛ ብሕቖኻ ዘላ ድሕሪት ብድሕሪት ኣብኣ ነይሩ። ክሰግሩ ኣይከኣሉን።
የወያኔ ሰራዊት ሰንዓፈ ከገባ በኋላ ዓዲ ቀይሕን ለመቆጣጠር ተደጋጋሚ የማጥቃት እርምጃዎች ቢሰነዝርም እንኳ ሊሳካለት አልቻለም። ያበጠው አጉል ጀብደኝነቱ በኤርትራ የመከላከያ ሰራዊት ሟሸሸ። በሰውና በንብረት ላይ ሲያደርሰው የነበረው ከባድ ኪሳራ ፍጥነቱን ጨርሶ ቆመ። ይደርስበት የነበረውን ኪሳራ ለማካካስ አህያውን ቢፈሩ ዳውላውን እንዲሉ ፊቱን ወደ ህዝብና ወደ ንብረት ለማዞር ተገደደ።
ቀትሪ ክታኾሱ ይውዕሉ ኣብዚ ክሳድ ጎቦ፣ ሃዲሞም ይምለሱ።
ቀን ቀን እዚያ በሁለቱ ጋራ መካከል ላይ ሆነው ሲታኮሱ ይውላሉ። ተኩስ ሲበረታባቸው ሸሽተው ይመለሳሉ። ምሽት 4 ሰዓት ላይ ፈንጂዎች ይተኮሳሉ። እኛ ማለት ህዝቡ በያለበት ሆኖ የት ነው ፈንጂዎች የሚተኮሱት እንላለን።
ጠዋት ከያደርንበት መጥተን ልናይ ስንል ደግሞ ድርጅቶች፣ የመንግስት ንብረቶች፣ የግለሰቦች ደግሞ በሰው ጉልበት ፈርሰው ነው የሚቆዩን።
ሰባት ከኣ ፈሪሹ ይጸንሓና።
ዕንወት ብመሰረቱ ሰርሓ ከም ዘይነበረት እያ ኮይና። ሓንቲ ገዛ ደው ዝበለ
ውድመትን በተመለከተ የሰርሓ ንዑስ ከተማ ፍጹም እንዳልነበረች ነው የሆነችው። አንድም በቁሙ የሚታይ ወይም ቆርቆሮው ያልተገነጠለ ቤት፣ ያልተገነጠለ በርና መስኮት አታይም። ሰርሓ ውስጥ ብረት የሚባል ነገር ለመሃል አታገኝም። ሁሉም ተወስዷል። ሰንዓፈ የመንግስት ድርጅቶችን በጥናት የግለሰቦችንም ከአንዳንድ ቁርሾዎች ጋር በማያያዝ ወይንም እንዲህ ያደርጋሉ የሻዕቢያ አባላት ናቸው እየተባለ ማለቂያ የሌላቸው ቤቶችና ንብረቶች ወድመዋል። በገጠሮችም እንዲሁ። በሌሎች ከተሞችም ከፍተኛ ውድመት ነው የደረሰው።
ገዛውቲ ዓንዮም እዮም። ኣብ ገጠራት ከምኡ፣ ኣብ ከተማ ከዓ ብምሉእ ብዓብዩ ከቢድ ዕንወት እዩ ወሪዱ።
ኣብዚ ኩሉ እዛ ዓዲ ተገሲሱ እዩ፣ ተጋሒሱ እዩ ብምሉእ።
ይህ አካባቢ በሙሉ ተመዝብሯል። ይህ ላይ ላዩ ተሸፍኖ የምታዩት ከታች መሰረቱን ካያችሁ ተንዲኖ ሳይቀር መሬት እየቆፈሩ ቆርጠው በመውሰድ የቤቶቹን ዙሪያ በሙሉ ሰርስረዋቸዋል። ይህ በወዲያ በኩል በሮቹ የ3 ሜትር ቁመት የነበራቸው ናቸው። ሁሉም በር የለ፣ መስኮት የለ፣ ተነቅሎ ተወስዷል።
ዝንየው ገጹ እዚ ማዕጾ 3 ሜትሮ እዩ ነይሩ። ኩሉ ተነቒሉ፣ ማዕጾ የለ፣ ገለ የለ፣ ኩሉ ተነቒሉ ከይዱ።
ገና ከይበለና፣ ቃንዛ ዝግ ከይበለ፣ ኣብ ቀዳማይ ዳሕራይ ሕማም ካብ ተላዕለ፣ ሓንቲ እያ እታ ቃልና፣ ሓንቲ እያ እታ መልሲ፣ ታሪኽ ተደጊሙ ደግሲ ደግሲ። ገና ከይበለና፣ ቃንዛ ዝግ ከይበለ፣ ካብ ቀዳማይ ዳሕራይ ሕማም ካብ ተላዕለ፣ ሓንቲ እያ እታ ቃልና፣ ሓንቲ እያ እታ መልሲ፣ ዛንታ ተደጊሙ ደግሲ ደግሲ። ስለዛ ነፍቅራ ደም ረሃጽ ኣፍሲስና፣ ህይወት ተበጅዋ ኣበሳ ኣሕዊና። እቲ ድሑር ሕማሞም ሽዑ ዝተፈወሰ፣ ስዐ ቀደሞም ደገሰ።
ኣብዚ ግን
እዚህ ሰው የሚያውቃቸውና የማያውቃቸው ስፍር ቁጥር የሌላቸው ግፎች ነው የተፈጸሙት።
ኣጋፊዖመን ተጋሂሶመን ግን ክትዛረቡ ቀሊል እዩ።
እዚ ከምዚ ኮይነ ክትብል ንባዕላ ዒብ እዩ።
ገምገም እዩ መድበድ መኾ። ካብኡ ክሻብ ጥሻ ብዙሕ ጽሕዲ ተጻዒኑ ከም ዝኸደ ንፈልጥ ብሓቂ።
ገረብሲ ፈታውን ጸላእን የብሉን። ጽላልካ እዩ። ጸላኢ ኹን ዋላ ፈታዊ ኹንስ እስኻ ትጥቀመላ ገረብ እያ። ኩሉ እዚ ኣብ ወሰናስን ጽርግያ ተተኺሎም ዝነበሩ ኣግራባት ብየማን ብጸጋም ብምሉኦም ነዚኦም ኣዕንዮሞም፣ ቆሪጾሞም።
3425 ኣባይቲ፣ መንበሪ ኣባይቲ ናይ ውልቀ ሰባት መሰረቱ ዓንዩ። 937 ኣባይቲ ከዓ ብኸፊል ዓንዩ።
ዓዲ ቀይሕ እና ሰንዓፈ አካባቢም ብዙ ዘረፋ ተዘርፈዋል። በህንፃም በቦምብ እንዲፈርስም የተደረገ አለ።
እቲ ሕማቕ ምዃኑ ሕልንኦም ድርኩኺት ከይተረፈ እዮም ፍሒሮም ወሲዶም። እዚ ጋፌፋ ናይ ህድሞሲ መደፍደፊ ንገብሮ፣ እቲ ደቂቕ፣ እቲ ዓብዪ ዓብዪ እንድዩ፣ ዋላ ንሱ ከይተረፈ እዮም ገፊፎሞ ወሲዶሞ። ዚንጎ ኩሉ እቲ ኣዕንዮሞ፣ ማዓፁ፣ ዚንጎታት፣ ብምሉእ እቲ ገዛውቲ ኣዕንዮሞ እዮም። ዓንዩ እዩ፣ መእተዊ ዘይብሉ እዩ ተሪፉ ሰብ።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ ለቀንደል ቲዩብ አዲስ የሆናችሁ ሁሉ ሳብስክራይብ፣ ሼርና ላይክ እንድታደርጉ በአክብሮት እንጠይቃለን። እንግዳውስ የተከበራችሁ ተከታታዮቻችን፣ እስካሁን ስትከታተሉት የቆያችሁት 30 የሉዓላዊነትና የህልውና መከታ ዓመታት በሚል ርዕስ በኤርትራ ቴሌቪዥን የተዘጋጀውን ልዩ ዶኩመንታሪ ፊልም ክፍል 12 ነበር። በቀጣይ ዝግጅታችን 13ኛና የመጨረሻውን ክፍል ይዘን እንደምንቀርብ እየገለጽን በዚሁ እንሰናበታለን። ሰላም፣ ጤና ይስጥልን።
ብዓቕልን